ለዚህ ዕለት ለዚህ ሰዓት እንኳን አደረሰን ያደረሳችሁ። እና ይህን የማያምን ፍጡር ምን አይነት ፍጡር? አሁን ቢያድንም በመተቱ አሉት እኮ፣ ይኸው ተመልከቱ። በመተቱ በምናምንቱ አሉት እንጂ በአምላክነቱ አላሉት። ያው በረከታቸውን ሰጥቷቸው እያዩት ዓይናቸው እስከሚርቃቸው ድረስ እያዩት ነው ያረጁ። ድውይ ቢፈውስም አላመኑት። ሙት ቢያነሳም አላመኑትም። ሙት ሲያስነሳም እኮ ሰግዶ መከራውን አይቶ ሱባኤ ገብቶ አይደለም። መቃብር ያለው አልዓዛር ናውጣ እንደዚህ በትእዛዝ። እና ሰዎች አሁን ኢትዮጵያ ውስጥ አዲስ አበባ ውስጥ በኢየሱስ ላይ የአማላጅነትና ቆይ ምን መሰላችሁ፣ መጽሐፍ ውስጥ የተጻፈ አለ አሁን ሰዎችን የሚያሸፋቸው አስታረቀን የሚል፣ አስታረቀን የሚል ጽሑፍ አለ። ይሄ ነው ይዟቸው ገደል የገባ። ሽማግሌ ከየት ይምጣ ነው አስታራቂነቱ። እዚያው ሽማግሌ አስታራቂ ነው፣ ከራሱ ጋር ሸምጋይ ነው፣ ታራቂ ነው። አይ አሁን እኮ ከእንቅልፋችን ከንዋም ሀኬት እኮ ብንን የምንልበት እኮ የምንነቃበት ጊዜ እንደደረሰ ታውቃላችሁ አለ ቅዱስ ጳውሎስ። ያቺ እኮ ተስፋ እናደርጋት የነበረ ጊዜ እኮ ደረሰች። አዳም እንደዚህ አልጠግባይ ብሎ ስግብግብ ሆኖ ተምታምረዋ ገነት ተሰዶ በነበር ጊዜ ፈጣሪ እንደ አባትነቱ እንደ ርኅሩህነቱ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ሰጥቶት ነበር። መቼም የታመመ ሰው እድናለሁ ካለ ሞራል አለው፣ ነገ ልድን እችላለሁ። የደኸየ ሰው ነገ ሀብት አግኝቼ ከብር ይሆናል ካለ አዎ ተስፋ አለው፣ ሞራል አለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክፍለ ከተማው ዋና ስራ አስኪያጅ፣ የደብሩ አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ እዚህ የተገኛችሁ የእመቤታችንን በረከት ለመሳተፍ ያላችሁ ሁሉ በሙሉ የእመቤታችን ልጆች፣ የእግዚአብሔር ቤተሰቦች ለዚህ ዕለት ለዚህ ሰዓት እንኳን አደረሰን ያደረሳችሁ። እንዲያው ሁሉም ተብሏል፣ ትንሽ ነው ብዙም አልልም። መነሻ የምትሆነን ቅዱስ ጳውሎስ ለሮሜ ሰዎች በጻፈው ምዕራፍ 13 ቁጥር 11 ላይ ያለች ኃይለ ቃል ወይእዜሰ አልጸቀት ሕይወትነ እንተ ተሰፈውንሃ ይላል። ይህ ወደ አማርኛ ሲተረጎም ተስፋችን የምንላት፣ ሕይወታችን የምንላት፣ ተስፋ የምናደርጋት ተረጅም ዘመን ጀምሮ ደይ ስንጸናት የነበረች ቀን ዛሬ ደረሰች፣ ዛሬ አልጸቀት ደረሰች ነው የሚል አማርኛው። እንግዲህ አንድምታ ትርጓሜ ይኖረዋል። ዛሬ ቅድም እንደተባለው ሁለት አንጋፋ አንጋፋ በዓል ነው። ትንሣኤ ነው። ከትንሣኤ ትልቁ በዓል የጌታችን በዓል ነው። ይሄ ደግሞ እመቤታችን 33 በዓላት አሏት። ከ33ቱ በዓላት አራቱን መርጣለች። ከአራቱ አንዱ ይሄ ዕለተ ልደቷ ነው። አራቱ አበይት በዓላት ብላ የመረጠችው ለአንዱ ጻድቅ ስትነግረው ከአራቱ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት የልደቴ ቀን ይሁንልኝ ብላ ለአንዱ ጻድቅ ነግረዋለች። ይህ ታላቅ በዓል ነው። እንደተባለው ስርዓቱ ፕሮግራሙ ሁሉ ውብ፣ ይሄ እዚህ ላይ ሽራፍ አለው የሚባል አይደለም። እንደው ብቻ እንደው አንድ ነገር ተናገር ካላችሁ ወደ ትምህርት ተመሄድ በፊት ለስብሰባዎችና ለዝግጅቶች ሁሉ ቅደም ተከተል ፕሮግራም አለ። ፕሮግራም የአሰራሩ ፕሮግራም ወጥቶ ይታደል። በዚህ በክብረ በዓል ደግሞ በዚህ አልለመድንም፣ እንዴት እንደሆነ እንጃ። ማሕሌቱ በዚህ ሰዓት ተጀምሮ በዚህ ሰዓት ያልቃል። አዎ ሰበካ ጉባኤው እንዴት እንደቱ በሌላ በዚህ ሰዓት ተጀምሮ አሁን ብቻ የሚሆነው ገና ቃለ እግዚአብሔሩን ይዘውት እያለ ዋናውን አይ አቋርጡ ይችላል እናደርስ ነው። ወረቀቱ ፕሮግራሙ ተሰጥቷቸው ቢሆን በዚያ ሰዓት ጀምረው በዚያች በተሰጣቸው ሰዓት ቀለሙን አከናውነው ይጨርሱ ነበር። ከዚያ ኪዳኑ በዚህ ተጀምሮ ይህን ያህል ያልቃል። ጸሎተ ቅዳሴው ደግሞ በዚህ ሰዓት ተገብቶ በዚህ ሰዓት ከዚያ ቁርባኑ በዚህ ሰዓት ዑደቱ ደግሞ የሚፈጀው ሰዓት የዑደቱ ዑደት የምናደርገው ከዚህ እስከዚህ ሰዓት ባለ ከዚያ ቀጥሎ የመዝሙሩ የስብከቱ እንዲሁ ሰዓት ፕሮግራም ሰበካ ጉባኤው ለምሳሌ እንዲሁ ልደታ ላይ የሚጀምረው የአዲስ አበባ ሕግ አውጪ ጀማሪ ተብሎ ይደነቅ ነበር። አዎ ሁሉ ነገር በስርዓትና በፕሮግራም ቢሆን የበለጠ ውቡን ውብ ያደርገዋል። ያማረውን ያማረ ይሄ ይሸረፍ ይሄ ይቅር ማለት አይደለም። አዎ እና እንደዚያ እንዲሆን ቢሆን ጥሩ ነው። አሁን የማስተምራችሁ አሁን የእመቤታችንን ልደትና ትንሣኤ ነው አሁን አለ የሚባለው ሁሉ ታውቁታላችሁ። የታሪክ እንዲሁ ብቻ ለማስታወስ እንዲሁ ለአብነት የሆነን እንዲሁ ግንዛቤ እንወስድበት እንደው ካልሆነ በስተቀር ስለ ትንሣኤ አስተምሩ ቢላችሁ በደንብ ታውቁታላችሁ። ስለ እመቤታችን ልደት ሁላችሁ ታውቁታላችሁ። ስለሚታወቅ ነው የሁሉ ዝማሬው ሙሉ እስካሁን ሲባል የቆየው ሰፊ ገለጻ ስለማያስፈልገው እና ጌታችን ኢየሱስ ክርስቶስ ያው በዓላማ በቅድ ሊሞት ነው የመጣው። ሊሞት ዝም ብሎ መሞት ስላለበት አይደለም። የፈጠረው ፍጡር በስግብግብነት ጠፍቶበት የሰጠው አልበቃው ብሎት የተሰጠው ሀብት አልበቃው ብሎት አልጠግብ ብሎ በቃኝ ባለማለት ጠፋ። የመጀመሪያው የተፈጠረው ፍጡር አሁን የተሰጠው ሀብት ምን መሰላችሁ? ከሰማይ በታች ከምድር በላይ ያለው በሙሉ ነው የተሰጠው። አያችሁ፣ ከሰማይ በታች ከምድር በላይ ያለው ግዛ፣ ንዳ፣ ብላ፣ ጠጣ። እንግዲህ አሁን መችስ በቃ አሁን እኮ በቃኝ የሚል ሕሊና ከሌለ አይበቃም አይደል? ፎቁ አዋዲ 10 ፎቅ መኪናው የጭነቱ የቤት መኪናው አለ። በቃ ይዛላል አይበቃም። በቃ ላይ ለሰው ደግሞ አንድ የዕለት ልብስና ተራ ጎጆ በቂ ናት ለኑሮ ታደርሱት በቃ ይላል። እና ሰው ስላጣ አይደለም የሚንገበገበው፣ በቃኝ የሚል አይምሮ አልኖረው እያለ እና አዳምን ተመልከቱት። አሁን ያ የተሰጠኝ ሀብት ይበቃኛል ማለት አቅቶት ይህ መጽሐፈ መነኮሳት የሚባል አንድ መጽሐፍ አለ። ምን ይላል መሰላችሁ? አንተ የተሰጠህን ትተህ ያልተሰጠህን ስትሻ የተሰጠህን ታጠዋለህ ይላል መጽሐፈ መነኮሳት። ይሄ መጽሐፉ ነው። ይሄ ደግሞ የጮኸው መጽሐፍ ደግሞ የቆጡን አዋርዳለሁ ስትል ይኸውልህ ተመልከቱ እንግዲህ ይሄ የጮኸው መጽሐፍ ነው። እና ያንን የያዘችውን ሳትጠቀምበት ያንን ወይ ሳትደርሰው ቀርቶ ሊቀር ይችላል። የዚህ የተያዘው በጉያ የተያዘው ሾለከ ክንድ ወደ ላይ ሲወጣ፣ አንድ ደግሞ ይሄ አባ ጊዮርጊስ የደረሰው መጽሐፍ አለ፣ አርጋኖን የሚባል መጽሐፍ። አንድ ውሻ ባፉ ስጋ ይዟል አለ። በኋላው ደግሞ ስጋ ያልያዘው ደግሞ አካፍለኝ እያለ ይከተለዋል አለ። እንዲያ ሲሯሯጡ ያኛው አላካፍልም አልሰጥም፣ አይ ብቻህንስ አትበላትም እያሉ ፊትና ኋላ ሆነው ሲሯሯጡ የት ላይ ደረሱ ይላል። ውሃ ወንዝ ዳር ደረሷል። ውሃ ወንዝ ዳር ደረሰና ውሻው እንዲህ ሲያይ የገዛ ባፉ የያዘውን ስጋ ውሃ ውስጥ ያየዋል። ባፉ የያዘውን ስጋ ኧረ የተሻለ አገኘኋለሁ ወይ ያንን ያፉን ጥሎ እዚያ ውስጥ ሊዋጣ ሲገባ የተከተለው ያንን ይዞ ሄደ። እዚያ ደፍቆ ደፍቆ ሊወጣ ስጋ የለም። ይኸውላችሁ እና የያዝነው አልበቃን ብሎ የያዝነው አልበቃን በማለቱ እንግዲህ በአዳም ፍርዱ ቢፈረድ ኖሮ ጠፍቶ ይቀራል። አሁን እኮ መለኮት የተዋሃደው ሥጋ ባይሆን ኖሮ ያን ያህል ዱላ፣ ያን ያህል ግርፋት፣ ያን ያህል እስራት፣ ያን ያህል እርምጃ፣ ያ ሁሉ ሰው ተሰብስቦ ደቆ ዶቄት ሆኖ ያዘሩት ነበር ሰው ቢሆን ኖሮ። አሁን 6666 ግርፋት ስትባል ባፍ ሲናገሯት ቀላል፣ 6000 ተውና ስድስት ጊዜ በደና ዱላ በጣም ከባድ ነው። ስድስት ጊዜ በደና ዱላ ስድስት ጊዜ መመታት ማለት በጣም ከባድ ነው። እንኳን 6000። እና እንግዲህ እዚህ ላይ የምንማረው የመጣለትን ዓላማ እስራቱ፣ ግርፋቱ፣ ግልምጫው፣ ተግዳሮቱ ወደኋላ ሊመልሰው አልቻለም፣ ገፋበት። ይሄ ያስተምረናል፣ ያስተምራል። ተግዳሮቱን እንኳን እየተቻለው ቻለ ቻለ። ምን አሉት መሰላችሁ? ይኸው እሱ እየተቻለው እንደው እናንተ ብትሆኑ እስቲ ቆይ አንተ ሌላውን አድናለሁ ትላለህ። እስቲ ጎበዝ ከሆንክ አሁን ከዚህ ከመስቀሉ ውረድ እስቲ እንዲህ እስቲ ዳንና እንዲህ እስቲ አንተ ብሎ ደግሞ ሌላ ዳን እስቲ አሁን ተመስቀል ውረድና እንዲህ አንተ ይህም እንግዲህ ጎበዝ ከሆንክ እንግዲህ እየተቻለኝ አሁን እኔ ብሆን ኖሮ በጣጥሻው እነሱን ጭምር እንዳልነበሩ አድርጊያቸው አመድ አድርጊያቸው ቻለው። ይህን ተግዳሮት ተሸከመ። ያን ሁሉ እንዲያ ሲያደርጉት፣ ሲተፉበት፣ ሲገርፉት፣ ሲዘብቱበት አብነት ይሄንን ተሸከሙ ቻሉ። እንዲህ ተሆናችሁ ነው እድገት የምታገኙ። አሁን እንደው ጅሎች እኛማ ጠባቦች አስተያየት አላማረኝም ብለን የምንጣላ አይደለም። እንዲህ እንኳን እንትን ብለን አስተያየት ምን ለማለት ፈልገህ ነው እንዴት አድርጎ አየኝ ብለን እኮ ሌላ ጣጣ ውስጥ የምንገባለን። ጌታ ግን እንዴት ያለ ትዕግስትና ትሕትና በፍጡሮቹ ያውም ከአቅሙ በታች በሆኑት፣ ከቶም ከአቅማችን በታች የሆነውን ነው እንደው እንደዚያ ምን ሆንለት በጣም ተዚህ ይሄ ያስተምራል። እንዲህ ሆነው ይሁት ምን መሰላችሁ? ግርፋቱንም እኮ አንዱ ክንዱ ሲያመው ብቻ ነው የሚተው። ኧረ ደከመኝ እንትን አሱና እናንተ ደግሞ ገረፉ ነው የሚል እንጂ ራሱ ብቻው ክንዴን አሞኛል ብሎ ነው ሲደክመው ነው የሚተው። እና ያ ሁሉ አይሁድ ሲለፉ ሰንብተው ያ ሁሉ ድካም በ3 ቀን ከንቱ አስቀረባቸው። ያ ሁሉ ልፋት ከንቱ፣ አንድ ግርፋት ቁስል የሌለበት ሁሉ ሆኖ የትንሣኤ ዕለት ብቅ አለ። አምላክነቱን ማንነቱንም ደግሞ ያሳወቀበት ነው። የእነሱን ጅልነት፣ ከንቱነት፣ የእሱን የባህሪ አምላክነት የገለጠ። ቅዱስ ያሬድ ምን አለ መሰላችሁ? በትንሣኤሁ ተአፍሩ ወተፈነዉ በመስቀሉ ነው ሊቃውንቱ የምትሉት። በትንሣኤሁ ተአፍሩ፣ እነዚያ ሲኩራሩ የነበሩት ሁሉ ከሰሩ፣ የሚጨብጡት ናቸው። ያ ሁሉ ድካማቸው ከንቱ ቀረ። አይ አንድ ይሄ ነው። ሁለተኛ ይሄን የነገርኳችሁ። ሶስተኛ ደግሞ የዲያብሎስ አላዋቂነት ጭምር የታየበት ነው። አሁን ዲያብሎስ የጌታ ሞት የእሱ ስቃይ የእሱ ስደት መሆኑን ቢያውቀው ኖሮ ተንከባክቦ አሹሞ ይዘው ነበር እንጂ መቼ አስገደለው ነበር። መስቀሉ የእሱ መከራ መሆኑን ቢያውቅ ኖሮ፣ የእሱ ሞት የእሱ ስቃይ የእሱ ችግር መሆኑን ቢያውቅ ኖሮ፣ ቢረዳ ኖሮ ጌታ እንዲሞት አይፈልግም ነበር ዲያብሎስ። ብቻ እሱ የታየው ለዕለቱ ፍጡር እንደመሆኑ መጠን እሱ ሽባ ያደረጋቸውን ያድናቸዋል። እሱ ዕውር ያደረጋቸውን ያድናቸዋል። እሱ ደግሞ በደዌ አሳስሮ የያዛቸውን ያድናቸዋል። አሃ ይሄ እኮ አላሰራኝም፣ ይህንን አስገድዬ በነገስታቱ አድሬ አስገድዬ መገላገል አለብኝ አለ እንጂ ኋላ ተሞተ በኋላ የእሱ ሞት የእሱ ስቃይ መሆኑን አያውቅም አያውቅም። እና ጌታችን ማንም ቢያወራ ማንም ቢተች እንደው ዓለም ያመነበትን ትንሣኤ ውሸት የሚል የለም። እና ይህንን ነው እንጂ አማላጅ ብላችሁ ተከትላችሁ ብዙ እኮ አሁን እኮ አንድ ገበያ ሰው የሚሆን እኮ አላቸው አማላጅ ነው ለሚሉ ሰዎች እንዴት አድርጋችሁ ወዳችሁ አምናችሁ እንደገባችሁ አይገባኝም።
የእናንተ ጓደኞች የእናንተ ወንድሞች እኮ ናቸው። ኢየሱስን የሚያማልድ ለሚሉ ሰዎች ተከታይ አላቸው። ሰው ምን ያህል ከንቱ ነው! መቃብር ክፈቱልኝ መግነዝ ደግሞ እኮ የለው። ሲያርግም ደግሞ ተሰውሮ አላረገም። እያዩት ወይ ምንድነው ወይ ተርሐቆሙ የሚለው ምንድን ነበር? አይ ወእንዘ ይባርኮሙ ተርሐቆሙ ዲያብል ማለት ነው። ወእንዘ ይባርኮሙ የበረከታቸውን ሰጥቷቸው እያዩት ዓይናቸው እስከሚርቃቸው ድረስ እያዩት ነው ያረገው። እንዲህ ዝም ብሎ ምንም ተሸካሚ ሳይኖረው፣ ክንፍ ሳይኖረው፣ መላእክት ሳይሸከሙት አስተምሯቸው ሾሟቸው ይሄን አድርጉ ብሎ መመሪያውን ደብረ ዘይት ላይ ከሰጣቸው በኋላ ከዓይናቸው ደመናው ገብቶ እስከሚጠፋ ድረስ እያዩት ነው ያረገ። እና ይህን የማያምን ፍጡር ምን አይነት ፍጡር ተመልከቱ። እና ጌታችን ኢየሱስ ክርስቶስ ማንነቱን ዝም ብሎ አሁን ቤዛነቱን ብቻ አይደለም፣ ሰውን ማዳኑን ብቻ ቤዛነቱን ብቻ ሳይሆን የራሱንም የባህሪ አምላክነት ቁልጭ አድርጎ ያሳየበት። አሁን ቢያድንም በመተቱ አሉት እኮ ይኸው ተመልከቱ። በመተቱ በምናምንቱ አሉት እንጂ በአምላክነቱ አላሉት። በመልአኮሙ ለአጋንንት ያወጽኦሙ ለአጋንንት በብዔልዜቡል ያወጽኦሙ ለአጋንንት እያሉ ወይ መተት ነው ያሉት እንጂ ምን ያህል ችሎታ ቢኖረው አላሉ። አንዱ ብቻ ነው ያ ኒቆዲሞስ የሚባለው። አይ መምህር እስመ አልቦ ዘይገብር ዘንተ ተአምረ ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ። እግዚአብሔር ከእሱ ጋር ከሆነ ሰው በቀር አንተ የምትሰራው ስራ ሊሰራው የሚችል የለም። ጌታችን ኢየሱስ ክርስቶስም እንዲው ሌላ ሊሰራው የማይችል ስራ በመካከላቸው ባልሰራ ኖሮ ዕዳ ባልሆነባቸውም ነበር ዘባዕድ ይገብር ብሏል። እና ጌታችን ኢየሱስ ክርስቶስ ምንም ሸራፋ ልብ በውስጣችን ሊኖር የማያስችል አድርጎ በምድር ላይ ስራ ሰርቶ ማንነቱን አረጋግጦ አምላክነቱን ያሳወቀበት ትንሣኤ ነው። አንዱ ድውይ ቢፈውስም አላመኑትም። ሙት ቢያነሳም አላመኑትም። ሙት ሲያስነሳም እኮ ሰግዶ መከራውን አይቶ ሱባኤ ገብቶ አይደለም። መቃብር ያለው አልዓዛር ና ውጣ እንደዚህ በትእዛዝ 4 ቀን የሆነው አልዓዛር ተነስ ውጣ ከመቃብር በመመሪያ በትእዛዝ እንደዚህ የዚያች መበለቷ ልጅ ይዞ ደግሞ ተነስ ተነስ እንደዚህ አድርጎ በመመሪያ መመሪያ ሰጥቶ እንደ አምላክነቱ እስመ ከመ መኮንን ይሜህሮሙ ወአኮ ከመ ጸሐፍቶሙ እንደዚያ ነው ትንሣኤ። እንዲህ አድርጋችሁ በጸና በተረጋጋ ልብ እመኑት የእግዚአብሔርን አምላክነት። እና ሰዎች አሁን ኢትዮጵያ ውስጥ አዲስ አበባ ውስጥ በኢየሱስ ላይ የአማላጅነትና ቆይ ምን መሰላችሁ፣ መጽሐፍ ውስጥ የተጻፈ አለ አሁን ሰዎችን የሚያሸፋቸው አስታረቀን የሚል አስታረቀን የሚል ጽሑፍ አለ። ይሄ ነው ይዟቸው ገደል የገባ። አሁን ምን መሰላችሁ፣ የተጣላ ፍጡርና ፈጣሪ ነው። አሁን አባትና ልጅ ቢጣላ ጎረቤት መጥቶ ያስታርቃል። ለምን? ጎረቤት ልክ እንደ ተመሳሳይ ነው። ጎረቤት አሁን ያው እንደኛ ሰው ነው፣ እንደኛ ፍጡር ነው። አሁን የአምላክ ጎረቤት የለውም። ማን ሸምግል ታራቂ ሸምጋይም ራሱ ሆነ። ይህንን ነው እንግዲህ አስታረቀ ከራሱ ጋር አስታረቀ። ማን ይሸምግል እንግዲህ አሁን ሌላ አምላክ የለማ። አምላክ እሱን የሚመስል ቢኖር ኖሮ ተው እንጂ ብሎ ጓደኛው ይሸመግለው ነበር፣ ጎረቤቱ ይሸመግለው። የአምላክ ጎረቤት የለውም፣ ብቻውን አምላክ ነው። አያችሁ፣ ብዙ አማልክት የሉ፣ አንድ አምላክ ብቻ ነው። አንድ አምላክ ብቻ ነው። ወአልቦ ዘይመስለከ እምነ አማልክት እግዚኦ ቢል አማልክት ነን ከሚሉ በውሸት አማልክት ነን ከሚሉ ሰዎች አንተ የሚመስልህ የለም አለ ዳዊት። በውሸት አማልክት ነን ከሚሉ አለ እንጂ አምላክ ተመሳሳይ አምላክ የለም። አዎ ባሕቲትከ ዘትገብር መንክረ እንደዚያ ነው፣ ብቻውን አምላክ ነው። እና ሽማግሌ ከየት ይምጣ ነው አስታራቂነቱ። እዚያው ሽማግሌ አስታራቂ ነው፣ ከራሱ ጋርም ሽማግሌ ነው፣ ታራቂ ነው። እንዲሆኑ ነው አስታራቂ የሚለው የተጻፈለት እንጂ እሱ ሌላ ሆኖ የሚያስታርቀው ከሌላ ጋር አይደለም፣ ከሌላ ጋር አይደለም። አብና ወልድማ አነ ወአብ አሐዱ ንሕነ፣ የበላይና የበታች አይደለም፣ እኩል ናቸው። አዎ አይደለም። በለበሰው ስጋ ፍጡር የነበረ ስጋ ለብሻለሁ ለማለት እስመ አብ የዐብየኒ ይበል እንጂ በምንም በስልጣንም በአገዛዝም በመፍጠርም በምንም አንዱን አንዱ የሚበልጥ አይደለም። አዎ እንደዚያ ነው። እና ይሄንን ትንሣኤውን ስናከብር ዝም ብሎ ተነሳ የሚለው ሳይሆን ማንነቱን በማይሸረሸር በማይሸራረፍ ልቦና አምላክነቱን ተረድተን ነው ማክበር ያለብን። በቃ ይሄን እዚህ ላይ ጨርሱ። እንግዲህ አሁን ወደ ተናገርሁት ይእዜሰ አምሰጠት ሕይወትነ እንተ ተሰፈውናሃ፣ ተስፋ የምናደርጋት ሕይወታችን የምንላት ቀን ደረሰች፣ ልጅነት ደረሰች። ቅዱስ ጳውሎስ ስለ ብሉይ ኪዳን ኢትፍቱ ንዋየ ካልእከ፣ ኢትዘሙ፣ ኢትሑር ኀበ ብእሲተ ብእሲ እያለ የኦሪቱን ሕግ ሲያስተምር ሲናገር መጥቶ ወዘኒ ተአምሩ ከመ በዝኀ ጊዜሁ ለነቂሕ እምንዋም። አይ አሁን እኮ ከእንቅልፋችን ከንዋም ሀኬት እኮ ብንን የምንልበት እኮ የምንነቃበት ጊዜ እንደደረሰ ታውቃላችሁ አለ ቅዱስ ጳውሎስ። ያቺ እኮ ተስፋ እናደርጋት የነበረ ጊዜ እኮ ደረሰች። ምን የትኛዋ ተስፋ? አሁን ዛሬ ወዳለንበት ስንመጣ አዳም እንደዚህ አልጠግባይ ብሎ ስግብግብ ሆኖ ተምታምረዋ ገነት ተሰዶ በነበር ጊዜ ፈጣሪ እንደ አባትነቱ እንደ ርኅሩህነቱ ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋ ሰጥቶት ነበር። ይችን ነው አባ ሕርያቆስም ይችን ተሸክሞ ነው ተገነት የወጣ ብሎታል አባ ሕርያቆስ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ በመትከፈ ልቡ ነው፣ በትከሻ በልቡናው ትከሻ ተሸክሟት የወጣ ስንቅ ይቺ ተስፋ ናት። አይ መቼም እኮ ከልጅ ልጅ ተወልጄ አድንሃለሁ ብሎኛል የሚለውን ተስፋ ነው። አዎ ተስፋን የመሰለ ነገር የለም። አሁን ችግር ሁሉ ማን ይከፋል ብትሉ ተስፋ ማጣት፣ ተስፋ መቁረጥ። መቼም የታመመ ሰው እድናለሁ ካለ ሞራል አለው፣ ነገ ልድን እችላለሁ። የደኸየ ሰው ነገ ሀብት አግኝቼ ከብር ይሆናል ካለ አዎ ተስፋ አለው፣ ሞራል አለው። የበታች የሆነ ሰው ደግሞ ነገ ስልጣን አግኝቼ በላይ ሆን ይሆናል ካለ ተስፋ ነው። መቼም ላልን ታለ በቃ ይሄ የሞት ሞት ተስፋ መቁረጥ ነው። ተስፋ ምን ያህል ጠቃሚ መሰለቻችሁ? ነገ ለነገ ዛሬ ሌላ ነው ነገ ሌላ ነው ብሎ በአእምሮ ውስጥ ያስቀመጠ ሰው ሀብታም ነው። ይችን ያጣ ሰው ደግሞ ሙልጭ ያለ ድሃ፣ ተስፋ ያጣ ሰው። እና አዳም ተገነት ሲወጣ ያችን የመሰለ ገነት ይችን ቋጥሮ ስንቅ አድርጎ ይዟት የሄደ አለኝታ ብሏት የሄደ ይችን ተልጅ ልጅ ትሆን ያቺ ልጅ ልጅ ያቺ የኔ ልጅ ልጅ መቼ ነው ይሆን የምትወለድ እያለ ያችን ነው ይቆጥር መቼ ትወለድ ይሆን ቀኑ ይደርስ ይሆን ያችን ነው ተስፋ። ነቢያትም ያቺ ጌታ የተናገረት ቀን ማን ትሆን ይሆን እያሉ እንተ ኀሠሥዋ ወዖድዋ ነቢያት ሁሉ በትንቢት ሲፈልጓት ነቢያት ሁሉ ጻድቃን ሁሉ ሱባኤ እየገቡ ጾም እየጾሙ እመቤታችንን ሲፈልጓት ነበር። አዎ ኢሳይያስ ሱባኤ ገብቶ አዎ እነሆ ድንግል አለ። ገና ሺህ ዘመን ሲቀር ድንግል በድንግልና ትጾም ሳለች ደግሞ የለም ማንም የማይገባባት የተዘጋች የተቆለፈች አዳራሽ ናት። እንዲያ እያሉ እመቤታችንን በተስፋ ሲጠብቋት ነበር። አሁን የድህነታችን ይኸው በብሉይ ኪዳን መቼም የስቃይ የመከራ ኑሮ ይህን በዚህ ሕማማቱ መስቀል አናሳልማችሁ ምንለው ያንን መስቀል አናሳል ስትሞቱ አንፈታችሁ፣ ፍታት የሚባል ነፍሱን ይማር የሚባል ነገር የለም። የዛን ጊዜ ይኸው ብትጾምም ብትጸልይም መልካም ብትሰራ ዋጋ ማግኘት አልነበረም። እዚያው ሲኦል እነ ኢሳይያስም እና አብርሃምም ሲኦል ተዘግታለች። ምን ይሁን ማን ይክፈተው?
ይህ እመቤታችን ናት። እንግዲህ ለዚህ ሁሉ ለእኛ ለሕይወታችን ለችግራችን ደራሽ እመቤታችን ነበረች እና እመቤታችን ቀኑ ደርሶ ስትጸነስ ማዳኑን የጀመረችው እኮ ተወልዳ እኮ አድጋ ስትጸለይ አይደለም፣ ገና በሐና ማኅፀን ሳለች ሙት ማንሳት፣ ድውይ መፈወስ፣ እውር ማብራት የጀመረች ገና በሆድ ውስጥ እያለች፣ በእናቷ ሆድ ውስጥ እያለች እመቤታችን። እንዲህ አድርጎ እኔስ እንደው የሚገርመኝ እንዲህ እንደው በእንተ ማርያም እያሉ ቁራሽ ሲለምኑ አድገው የተማሩ ሰዎች ከደው እዚያ ከእመቤታችን ጋር ሲጣሉ ነው የሚገርመው። እመቤታችን ሲነቅፉ ነው። ቆሎ ትምህርት ቤት የነበሩ ሰዎች እኮ እንደ በጣም እኮ እንዴት አድርጎ ሲያውር ሲያደናግር እኮ አይድረስ። አዎ አሁን ቅዱስ ኤፍሬም አላዋቂ ሆኖ ነው መንፈስ ቅዱስ ያደረበት ሰአሊ ለነ ቅድስት ሲል የነበር ቅዱስ ኤፍሬም። እሺ ተውት፣ ኤፍሬምስ እንደኛ ሥጋ ለባሽ ነው። መልአኩ ቅዱስ ገብርኤል አዎ ጸጋን የተመላሽ ሆይ አለ ቅዱስ ገብርኤል ወርዶ እግዚአብሔር ከአንቺ ጋር አለና ብሎ የሰገደላትን አሁን እኛን ፍጡር አመለካችሁ ይሉና ፍጡር አመለካችሁ እያሉ እያታለ መጽሐፍ ቅዱስ ላይ የት አለ እያሉ ያታለ እመቤታችን ፍጡር። ቆይ በመጽሐፍ ቅዱስ ምን ተብሎ ተጽፏል መሰላችሁ? ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ ጌታችን ኢየሱስ ክርስቶስ በቆመበት ቦታ ላይ ዝቅ ብለን እንሰግዳለን የሚል ተጽፏል። አንድ ጊዜ የእሷን ሥጋ ለብሶ በቆመበት መሬት ላይ ነው እንስገድ ተብሎ የተጻፈው መጽሐፍ ቅዱስ። 9 ወር ከ5 ቀን በማኅፀኗ ባደረባትስ ላደረባትስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ለተወለደው መለኮት ውስጧ ለነበረው እናትስ እኔ እንዲያውም ይገርማችኋል፣ እመቤታችን አማላጅ መባል ያንሳታል። ለእመቤታችን አማላጅ መባል እሷ በጣም የጸጋ አምላክነቱን ማን ነስቷት? የጸጋ አምላክነቱን ማን ነስቷት? መግደል፣ መፍጠር፣ መስጠት፣ መንሳት ማን ነስቷት? ቆይ እንዲያው ሰማይ ምድር የፈጠረውን በሰማይ ያለውን ፍጥረት በምድር ያለውን ፍጥረት የፈጠረውን ወልዳ እናት ከተባለች የፈጣሪ እናት ከተባለች ለእኛ ደግሞ እመቤት ንግሥት መባል ያንሳታል? ይበዛባታል? ይበዛባታል። ለእሱ እናት ስትባል ለእኛ እመቤት ንግሥት ብንላት እመቤታችን ንግሥታችን ንግሥተ ሰማይ ወምድር ብንላት ይሄ ክብር ይበዛባታል? በፍጹም በፍጹም። ጌታችን ኢየሱስ ክርስቶስ ከሰማይ ወረድሁ አብ አባቴ ነው ቢላቸው ትሳደባለህ፣ የእግዚአብሔር ልጅ ግን ትሳደባለህ። እልቅስ ሌሎች እንኳ እንደናንተ የሉትን እንኳ አንሰ ይቤ አማልክት አንትሙ የጸጋ አምላክ ተብሎ የተጻፈላቸውን እኔ አብ ታብ ዘንድ ተወልጄ መጥቻለሁ ብል እንዴት ትሳደባለህ ትላላችሁ? እኔን እንኳ ባታምኑ ይላል። የምሰራውን ስራ አይታችሁ ለምን አታምኑ? አብ የሚሰራውን ስራ እሰራለሁ እንዲህ እያለ በትህትና እንዴት እንዲህ ትለኛለህ አንተ ፍጡር እኔ አምላክ እንደ ሰው ነው የማቀልጥህ አይልም ነበር። በሚረዳቸው ነገር ያስረዳቸው ነበር። እና ሰዎቹ ዛሬ ይሄ እዚያ በእመቤታችን እንዲሁ ደፍረውም ሲናገሩ ግን እነሱ የዲያብሎስ ግን ገላጋይ አጥፍቶ ሊያጠፋቸው እሷ መቼም ምንም ብንበድል ሆዱ አይጨክንም ነበረ ተው ልጄ ለማለት አይጨክንም እና ገላጋይ አጥፍቶ እንደፈለገ ሊያሰቃያቸው ፈልጎ ከእመቤታችን ጋር አጣላቸው እንጂ አሁን የሚያዋጣቸው ሁሉ እሷ በሰማይ በምድር ከሰማይ በታች ከምድር በላይ እንደመቤታችን የከበረ እንደሌለ ሊቃውንት ተናግረውበታል። እውነትም ከብራለች። ይህንን ምን አድርገው ነው የሚቀንሱት? በዚህ በደካማ ያለባቸው እመቤታችንን ክብር መቀነስ የሚችሉት እና በተቻለ አቅም እናስታውል። ምን መሰላችሁ? ይህን አደረገች ይህን አደረገች ስንል መጽሐፍ ቅዱስ ላይ የት አለ? ይኸው ማደናገሪያችን መጽሐፍ ቅዱስ ላይ የት አለ? አሁን ዛሬ ስራ ሰርቶ አንድ ሰው ክንፍ ቢዋጣ መጽሐፍ ቅዱስ ላይ መገኘት ነበረበት? መጽሐፍ ቅዱስ ላይ መገኘት ነበረበት? አዎ። አሁን መጽሐፍ ቅዱስ ላይ ጴንጤ ፓስተር የሚል አለ ታገኛላችሁ?
ለምን ትጃጃላላችሁ? ሕይወታችሁን ለምን ወርቃችሁን ሊቀማችሁ ሲል ለምን ትጃጃላላችሁ? እና በእውነቱ መሰብሰባችሁ ጥሩ፣ የእግዚአብሔርን ቃል መስማታችሁ ጥሩ። ግን ምን መሰላችሁ? መሰብሰባችሁ ከልብ ዓላማ ጋር ሲሆን ነው እንጂ የተሰበሰበ ሁሉ ዋጋ ያገኛል ብዬ ነው። ጌታችን ኢየሱስ ክርስቶስም የአምስት ገበያ ሰው ይከተሉ ነበር። ከአምስት ገበያ ሰው የአንዱ ገበያ አሰናካይ ነበር። ያወጋ ለማሰናከል ከሚናገረው ነጥብ ይዘን እንከሰዋለን ብለው የሚከተሉት ነበሩ። አዎ፣ እና በዓላማ ነው፣ አምነን ነው መሰብሰብ ያለብን። በእመቤታችን እንዲያው የፈለገ ይሁን ዓለም እንዳለ ተጨልጦ እንዲያው በዚያኛው እነሱ በሚናገሩት ተደማምነው ብቻዬን ቀን ብቻዬን ቅድስት ድንግልን ይዤ እቀመጣለሁ። እውነት ብቻዬን ለእመቤታችን ለውጥ ነው። እመቤታችንን እንዲያው አንድ ደካማ እንኳ ምን አለመሰላችሁ፣ አንድ ድሃ እንደው እዚያ እንትን ላይ የተጻፈ አንድ ድሃ ሀብታም ነበር። በዚህ ዓለም ገንዘብ የከበረ ነበር። መቼም የዚህ ዓለም ገንዘብ ሲሰበሰብ እንጂ እንዲያው እግዚአብሔር ተተጣላ በአንድ ጊዜ ሲጠፋ አይድረስ ነው። ያ ሁሉ ሀብት አልቆበት እንዴ ከብሬ ገንኜ በኖርሁበት ሀገር ተንቄ ተዋርጄ አብልቼ አጠጥቼ በኖርሁበት ሀገር እንደገና ለምኜ ሳንቲም ብዬ እንዴት እኖራለሁ? ሰው ወደማያውቀኝ ሀገር እሄዳለሁ እንጂ እዚህ ሀገር መዋረድ አልፈልግም። አንቱ በተባልሁበት ሀገር የለም፣ ሌላ ሰው በማያውቀኝ ሀገር ሄጄ እለምናለሁ እንጂ ሀገሬ ላይ አልዋረድም ብሎ ሲሄድ ሰይጣን መንገድ ቆየና ወርቁን ድንጋዩን ወርቅ አስመስሎ አንተ አሁን ይሄን ቢሰጥህ ወደ ቤት አትመለስም አለ። አይ ይህማ እንኳን ለእኔ ለልጄ ይበቃኛል፣ እንዲሁ የት አገኘህ ብሎ ተደስቶ ተቀበለና እኔ አሁን አንተ እኔ ይሄን ለአንተ ለችግርህ ደርሼ ይሄን አደረኩልህ፣ አንተ ስለ እኔ ምን ትመልስልኛለህ? አለ። እንዲሁ እንዳልኸኝ ይሆናል። በል ሥላሴን ካድልኝ እንግዲያማ ጥሩ ቦታ ሥላሴንም ጻድቃን ሰማዕታትንም መላእክትንም ሁሉንም ካደና እነዚያ ቆይ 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 ዘንግቻት አንድ የአምላክ እናት የምትባል አንድ ማርያም ይሏታል። እሷን ሳትክድ እሷን ሳትጠይቅ እሷንም ካድል። እሷንማ ምን ይዞ ይሄዷል ጉዞ? ምን ይዞ ይሄዷል ጉዞ? የደካማ ምርኩዜ ነው። እሷን ሳልክድማ ተመልከቱ። እንግዲያስ አምጣ ብር ወርቄን አምጣ ብሎ በዚያ በድንጋይ ልብ ራሱን ብሎ ገደለ። ያቺ ነፍስ ተፈረደባት። ጻድቃን ሰማዕታትን ተክደዋልና የማያማልዱ ሆኑ። እመቤታችን መጣ። ልጄ እባክህን እባክህን አለች። አሁንም መቼም አይጠና ሆነ ማርልኝ አለች። እንዴ እኔ ግን ወዳጆችን ጻድቃን ሰማዕታትን መላእክትን የካደ ወደ ገነት ሊገባ በፍጹም ይህን አላደረገውም አለ። እንግዲያማ ያው ስምሽን የጠራ ይችን የሰራ ምናምን ብለህ የሰጠህ ቃል ኪዳን ልጄ ቃል ታበለ ይህ እኮ በእኔ ስም ነው የሞተ እኮ እባክህ ብላ ስታለቅስበት እንዲያው ጥሩ ልጅ በእናቱ የሚጨክን ይመስላችኋል? በእናቱ እንኳን ይሄንም እንዲያው መቼም ማንነቱን አምላክነቱን ለመግለጽ እንጂ እናት ጌታ እንዲያው እንደ አምላክነቱ የምን የመለመን አዝዛ ልጅ ይሄን አድርግ ብላ የምታስደርግ እናት ናት። እና ምሬልሻለሁ ስላ ከማርክልኝስ እንደገና ነፍሱንም እዚያው መልስና ከስጋው አገናኝልኝ አለች። ያ የሞተው ሰው ተነሳ። ቆይማ ሄዳ ልጄ ለምን ካድክ አለችው። ቢርብህ ምን ብለው ዋጣል? ቢርብ አምላክን ይለምኑታል እንጂ ይክዱታል። ሁለተኛ ይንገድ አሁንም ሀብትህ ከእንዲህ ያለ ቦታ ተዘጋጅቶልሃል፣ እንዲህ ያለ ቦታ ሄደህ ኑራ በሰላም እንዲኖራል። እንዲህ ያለች እናት ናት። ምን ይዞ ይሄዷል ጉዞ የደካማ ምርኩዝ እና በእመቤታችን ቀላል በእመቤታችን በእውነት በይበልጥ ሴቶች እውነት ሴቶች በእውነት እንደ ሆዳችሁ እዚያ እንዲያ ስትሉ እንዲሁ እውነት እንዲሁ በጣም ነው የማዝንባችሁ። ሴቶች እኮ በሔዋን ምክንያት ከገነት ያስወጣችን ሴት ናት ተብሎ ተጉባኤ እንዳይሳተፉ ርስት እንዳይካፈሉ ተብለው ተከልክለው እኮ ነበር። ሴቶች እኮ ሰው ይሆን በሔዋን ምክንያት ገነት የምታጡ በእኛ በማርያም ምክንያት አይደለም እንደ ገነት የገባችሁ ብለው የሚመኩባት መመኪያቸው። ገነት በሔዋን ምክንያት በሴቲቱ በሔዋን ምክንያት ገነት ብትዘጋ በሴቲቱ በማርያም ምክንያት አይደል ገነት የተከፈተች በእኛ ምክንያት ብለው የሚመኩባት እና መመኪያችሁን በእውነት አበዛሁባችሁ መሰለኝ። በእውነቱ እንዲያው ይህን ያህል እንኳ አንዱ ዝም ብሎ እናገራለሁ ብዬም አላሰብኩም። ትምህርቱም ማሕሌቱም ሁሉ ነገር ሲሰጥ ቆይቷል። ይህን ያህል የማያስፈልግም እንዲያው የግንዛቤ ያህል ነው። እኔ አሁን እንዲያው እንዲህ አድርጎ ያናገረኝ እሷን እግዚአብሔር በፈቃዱ ለሰው ራርቶ ከልጅ ልጅ ግን እንኳ አንድ ነገር የማስታውሳችሁ እዚህ ላይ 5500 ዘመን ነው የልጅ ልጅ የተባለ። አሁን ዛሬ እዚህ 10 ቤት የማይመላውን አይደል ባዕድ እየተባለ እየተጋደለ ያለ። ይኸው የአዳም የልጅ ልጅ የተባለች እኮ 5500 ዘመን የአዳም የልጅ ልጅ ተባለች እመቤታችን። ከልጅ ልጅ ብሎ ጌታም ተናገረልን። እና ባዕድ የለብንም። ለምንድን ነው ቋንቋንና ዘር እያለ ምክንያት እያደረጋችሁ እርስ በርሳችሁ የምትፋጁ? ለምን? ዘመን በመጣ ዘመን በተቀየረ አንድ ፖለቲከኛ የራሱ ጥቅም በተናገረ ቁጥር እኛ ኢትዮጵያውያን አንድ ነን፣ ተዋልደን ተዋደን ተዛምደን የምንኖር ነን፣ አንጣላም። መጥቶ ለምንድን ነው የምናልቀው? ለምንድን ነው? ተፈለጉ በግድ ራሳቸው ይዘው መሳሪያ ይዘው መጥተው ይፍጁ እንጂ እኛን በእኛ የምንፋጀው ለምን? አሸፈረ ግን በፍጹም ባዕድ ኢትዮጵያ ውስጥ የለም። ሁሉም ቋንቋ ሊለዩ ይችል ይሆናል፣ መልክ ሊለዩ ይችል ይሆናል እንጂ ኢትዮጵያ ውስጥ ቀርቶ በዓለም ውስጥ ባዕድ የለም። ደግሞ ክርስቲያን ደግሞ በክርስቶስ ደምና በማየ ገቡ አንድ የሆን ሰዎች ነን። ለምን ነው የምንጋደል? በእውነት እባካችሁ እባካችሁ አዋቂዎች ሁኑ፣ እንስሳዎች አትሁኑ። እንዲያው እንስሳዎች እንኳ አንድ በረት የሚያድሩት እውነት ይታወቃል፣ አይነካኩም። እንዲያው ምናልባት ባዕድ ከብት ሲመጣ ካልሆነ በስተቀር ያም ደግሞ እንዲሞት አድርጎ አይወጉትም፣ እንዲሞት አድርጎ አይወጉትም። አንበሳ አንበሳን እንዲሞት አድርጎ አይበላው፣ ውሻ ውሻንም እስከሚሸሽለት እንጂ እንዲሞት አድርጎ አይበላው። ከእንስሳት ይበልጥ አልነበረ። እንዲሞት አድርጎ ሰውን ለምን ይገላል? መግደል ብቻ ሳይሆን የቁም ስቅል ማሰቃየት ለምን አስፈለገ? እውነት የመንግስት አካላትስ ቢሆን እንዲያው አንድ ሰው ጥፋት ቢያጠፋም እንኳ እንዲመከር ክፋቱን እንዲሰው እንዲያው ለምክር ለተግሳጽ ያህል ተለምለም ሰውነት ይመታል። ማሰቃየት፣ መቀጥቀጥ ሰዎች አይደላችሁ። ይሄ ይቁም፣ መቆም አለበት፣ መሆን የለበትም። ሀገራችን እግዚአብሔር ተቀይሞናል። በእውነቱ አሁን በማንም በማን አታማካኙት። እያንዳንዳችን ከቤተ ክህነት እስከ ምዕመን ድረስ እግዚአብሔር ቅር ብሎት ነው ይህንን እርስ በርስ መፋጀት ያመጣብንና እባካችሁ ሁላችሁም ባለፈው ይቅር በለን ለወደፊት አንደግምም የሚል ንስሐ እየገባን ወደ እግዚአብሔር እንቅረብ። ሁላችን እግዚአብሔር ይስጥልን።